አምቦ ዩኒቨርሲቲ በ2014 የትምህርት ዘመን ከ4000 በላይ አዲስ ተማሪዎችን ተቀብሎ እንደሚያስተምር ገለጸ። ዩኒቨርሲቲው ከግንቦት 11 ጀምሮ ከመላው አገሪቱ ወደ ተቋሙ የሚመጡ ተማሪዎችን በአዲስ አበባ የትራንስፖርት ማዕከላት በመገኘት የቅበላ ስነ ስርዓት በማድረግ ላይ ይገኛል። ዘገባው የምዕራብ ዞን የመንግስት ኮሚኒኬሽን ነው። ሀምራይት ብርሃኑ ታቀርበዋለች።
በ2014 የትምህርት ዘመን በአምቦ ዩኒቨርሲቲ የተመደቡ አዲስ ገቢ ተማሪዎችን ዩኒቨርሲቲው የቅበላ መርሃ ግብር አካሂዷል። በዩኒቨርሲቲው ከ4000 በላይ የተመደቡ አዲስ ገቢ ተማሪዎች እንዳይጉላሉ በማሰብ ትራንስፖርት በማዘጋጀት ከአዲስ አበባ የትራንስፖርት ማዕከላት ተማሪዎቹን ወደ ዩኒቨርሲቲው አጓጉዟል። አዲስ ገቢ የሆኑ ተማሪዎች እንዲሁም ወላጆች በዩኒቨርሲቲው በተደረገላቸው አቀባበል መደሰታቸውን ተናግረዋል።
ከራያ ቆቦ ልዩ ቦታው ሮቢት የሚባል ሰሜን ወሎ ዞን ላይ ነው የመጣሁት እና ያው ያየነው ያለነው የአምቦ ዩኒቨርሲቲ ሀጫሉ ሁንዴሳ ካምፓስ አቀባበል የሚገርም ነገር ነው ያየነው። ከሚባለው ሌላ ነው፣ ግን እውነት ያየነው ሌላ ነው። በጣም የተለየ ነገር፣ ደስ የሚል ነገር ነው እያየን ያለነው። ከዚህ በኋላም ወንድሞቻችን ጋር መልካም የሆነ ጊዜ ከመምህሮቻችን ጋር አሪፍ የሆነ ቆይታ ይኖረናል ብለን ተስፋ እናደርጋለን።
ከመናኸሪያ ጀምሮ ተማሪዎቹን በትምህርት ቤቱ በኩል ተቀብለው የማጓጓዝ ስራ ስለሰሩ እኔ ቀደም ብዬ በትራንስፖርት ነው የመጣሁት እና በትራንስፖርት መጥቼ ከተማውም ላይ ተዘዋውሬ ያለውን ሁኔታ እያጠናው ነበር፣ እየጠየቅኩ ነበርና አምቦ በጣም ደስ የሚል ጥሩ ነው፣ ለተማሪዎች ጥሩ ነገር እንደሆነ ከአካባቢው ተረድቻለሁ።
በአቀባበል ስነ ስርዓቱ ላይ የተገኙት የአምቦ ከተማ ነዋሪዎችም የዩኒቨርሲቲ ተማሪዎቹ በቆይታቸው ያለምንም ስጋት ትምህርታቸውን እንዲከታተሉና በማንኛውም ጊዜ ከጎናቸው እንደሚቆሙ ገልጸዋል።
ከአባታቸው ተለይቶ ቢመጡም እናታቸውና አባታቸው ቤት እንዳሉ ማሰብ አለባቸው። አንድ ሁለተኛ፣ ወላጆቻቸውም ቢሆኑ ልጆቻችን ከኛ ልቀው ሄደዋል ብለው ሊያስቡ ሊጨነቁ አይገባም። አዎ፣ ምክንያት እኛም ወልደን አሳድገን ልከን አስተምረን ውጣ ውረዱን አይተናልና እነዚህ ልጆች እኛ ጋር ምንም የሚቸገሩት ነገር የለም።
የአምቦ ዩኒቨርሲቲ ምክትል ፕሬዝዳንት ዶክተር ብዙነሽ ሚደቅሳ አዲስ ለገቡ ተማሪዎች አስፈላጊው ድጋፍና አገልግሎት ለመስጠት ዩኒቨርሲቲው ዝግጁ ነው ብለዋል።
የአምቦ ዩኒቨርሲቲ ማህበረሰብ፣ የአምቦ ዩኒቨርሲቲ የአንደኛ ዓመት ተማሪዎች ተብላችሁ በዩኒቨርሲቲ የሚሰጡ ሁሉንም አገልግሎቶች መቀበል ትጀምራላችሁ ማለት ነው። የተፈጥሮ ሳይንስ ተማሪዎች በዚህ ካምፓስ ውስጥ ትቆያላችሁ። የማህበራዊ ሳይንስ ተማሪዎች በሌላ ካምፓስ በዚሁ ከተማ ውስጥ 2 ኪሎ ሜትር አካባቢ ላይ በሚገኝ በዋና ካምፓስ ውስጥ ትስተናገዳላችሁ። ዩኒቨርሲቲያችሁን በሁሉም ነገር ከጎናችሁ ነው።
የአምቦ ዩኒቨርሲቲ በተለያዩ የትምህርት ዘርፎች 34,000 ተማሪዎችን ተቀብሎ እያስተማረ ይገኛል።
የአማራ ክልል መንግስት ሕግ የማስከበር ተግባሩን